የእንግሊዝ ፕሪምየር ሊግ የ16ኛ ሳምንት ጨዋታዎች ትላንትና በተጠባቂ ጨዋታዎች ቀጥለው ነበረ። በኢቲሃድ ማንቸስተር ሲቲን ከማንቸስተር ዩናይትድ ያገናኘው ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። ሲቲዎች መሪ ነበሩ። በጆስኮ ግቫርዲዮል 36ኛ ደቂቃ የማዕዘን ምት የተሻማ የጭንቅላት ግብ ነው መምራት የቻሉት። ሲቲዎች ይህንን ጨዋታ አሸንፈው የሚወጡ ይመስሉ ነበረ። እስከ 88ኛው ደቂቃ መርተው 88ና 90ኛው ደቂቃ ላይ ማንቸስተር ዩናይትድ የምንጊዜም ተቀናቃኙን ሁለት ግቦች አስቆጥሮ ማሸነፍ ችሏል። አማድ ዲያሎ ላይ በተሰራው ጥፋት ብሩኖ ፈርናንዴዝ የፍጹም ቅጣት ምት አስቆጥሯል። አማድ ዲያሎ ደግሞ 90ኛው ደቂቃ ላይ ሌላኛዋን የአሸናፊነት ግብ ማስቆጠር ችሏል። ሲቲ ከ10 ጨዋታዎች አንድ ብቻ አሸንፎ ነበር የወጣው። ትላንትና ከ11 ጨዋታ አንድ ብቻ ያሸነፈበት ሆኗል። 25 ግቦችም ተቆጥረውበታል። በዩናይትድ በኩል ከተከታታይ ሁለት ሽንፈት ነበር የተመለሰው። ባለፉት ሶስት ግንኙነታቸው ማንቸስተር ሲቲ ዩናይትድ ላይ 13 ግቦችን ማስቆጠር የቻለ ፍጹም የበላይነት ያለው ቡድን እንደነበረ እናስታውሳለን። ፔፕ በአሰልጣኝነት ዘመኑ መጥፎ ጊዜን እያሳለፈ ይገኛል። በማንቸስተር ዩናይትድ በኩል ማርከስ ራሽፎርድ እና ጋርናቾ ከስብስቡ ውጭ ሆነዋል። የጉዳትም የዲስፕሊንም ጉዳይ እንዳልሆነ አሰልጣኙ ከጨዋታ በፊትና በኋላ ተናግሯል። ሜሰን ማውንት ትናንት በቋሚ አሰላለፍ ውስጥ ቢገባም ግን በ13ኛው ደቂቃ ላይ ተጎድቶ ወጥቷል። ጥንቃቄ የተሞላበት አጨዋወትን ተመልክተናል። በተለይ ደግሞ ፔፕ ጓርዲዮላ በመሀል ሜዳ ላይ በቁጥር አብዝቶ ለመጫወት ጥረት አድርጓል። ግን ደግሞ የመሀል ሜዳ ቁጥር መብዛታቸው እድል እንዲፈጥሩ አላደረጋቸውም። ዩናይትድ የመጀመሪያ ኢላማውን የጠበቀ ሙከራ ያደረጉት 62ኛው ደቂቃ ነበር። ከዚያ በፊት ምንም አይነት እድሎችን አልፈጠሩም ነበረ። ግልጽ እድልም ብሩኖ ፈርናንዴዝ አግኝቶ ያልጠቀመበት እንደዚሁ ይጠቀሳል። ከማንቸስተር ዩናይትድ ይልቅ ፔፕ ጓርዲዮላ ማንቸስተር ሲቲ የበለጠ ጫና ውስጥ ያለ ይመስላል። ተነሳሽነት የሌለውን ቡድን፣ በራስ መተማመኑን ያጣ ቡድን በፔፕ ጓርዲዮላ በኩል እየተመለከትን እንገኛለን። ከ11ዱ የፕሪሚየር ሊግ ከ11ዱ ጨዋታዎች ስምንቱን በሽንፈት ነው የደመደመው። አንድ ብቻ አሸንፈው እንዳልኳችሁ 25ኛ ግቦች ትላንትና ተቆጥረውባቸዋል። ሩበን አሞሪም በዩሮፓ ሊግ ቪክቶሪያ ፕሌዘንን 3-2 ቢያሸንፉም የዩናይትድ ቅርጹ ልክ አልነበረም። ትላንትና ብዙ የተዘመረለት አማድ ዲያሎ ነው የጨዋታው ኮከብ የተባለው፣ በአሰልጣኞቹም በተጫዋቾቹም የተሞገሰው። የአሰልጣኝ ሩበን አሞሪም የጨዋታ መንገድን በየትኛውም የሜዳ ክፍል እየተሰለፈ ጫና መፍጠር የቻለ ትልቅ ተጽዕኖ ፈጣሪ ተጫዋች ሆኗል። አማድ ዲያሎ የጨዋታው ኮከብ ነበር ትላንትና። ሲቲዎች ምናልባትም በሜዳቸውም ስለሆነ የሚነሱበት አጋጣሚ ሊፈጠር ይችላል ተብሎ ሲገመት ነበር። ባለፉት ሶስት የእርስ በርስ ግንኙነታቸው 13 ግብ ነው ማንቸስተር ዩናይትድ ላይ ያስቆጠረው ሲቲ እና ብዙ ግቦችን የሚያስቆጠር ነበር። ያ የሚጠበቅ ባይሆንም በአሰልጣኝነት ዘመኑ መጥፎውን ጊዜ እያሳለፈ ይገኛል ፔፕ ጓርዲዮላ። በማንቸስተር ዩናይትድ በኩል ከጨዋታው በፊት በጣም አነጋጋሪ የነበሩ የተጫዋቾች ምርጫ ውሳኔዎች ነበሩ። አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ ከስብስቡ ውጭ ነበሩ። ጭራሽ ወደ ኢቲሃድ አልተጓዙም ነበር እና ይሄ በጣም መነጋገሪያ ነበረ። ሜሰን ማውንት በቋሚ አሰላለፍ ውስጥ ገብቶ ነው ጨዋታውን የጀመረው። ይሄ ተጫዋች ጉዳት የሚያጠቃ ሆኖ በማንቸስተር ዩናይትድ ቤት ብዙም የጨዋታ እድል እያገኘ አይደለም። ትናንትና በቋሚ አሰላለፍ ውስጥ ገብቶ ነበረ። የሚያሳዝነው ነገር 13 ደቂቃዎችን ብቻ ነው ሜዳ ላይ ቆየው። ተጎድቶ በኮቢ ሜኖ ለመውጣት ተገዷል። ፔፕ ጓርዲዮላ እንደዚሁም ሩበን አሞሪም ትናንትና በተለይ በመጀመሪያው አጋማሽ ጥንቃቄ የተሞላበትን አጨዋወት መርጠዋል። ሲቲዎች መሀል ሜዳ ላይ በቁጥር በዝተው ለመጫወት ጥረት አድርገዋል። አሞሪም ደግሞ እድል ለመፍጠር የሚቸገር ቡድንን አሳይቷል። ትናንትና የመጀመሪያ ሙከራቸውን ኢላማ የጠበቀ ሙከራ ማንቸስተር ዩናይትድ ያደረጉት 62ኛው ደቂቃ ላይ ነበረ በአማድ ዲያሎ አማካኝነት። ከዚያ በኋላ ብሩኖ ፈርናንዴዝም 74ኛው ደቂቃ ላይ ኳሱን መረብ ላይ ስንጠብቀው ወደ ውጭ የሞከረው እንደዚሁ ሌላ አጋጣሚ ነበረ። ከሁለተኛው አጋማሽ ላይ ነው ተጽዕኖ የሚፈጥሩ ሙከራዎችን ማድረግ የቻሉት። ሶስቱንም ኢላማ የጠበቀ ሙከራ ያደረጉት በሁለተኛው አጋማሽ ነው ማንቸስተር ዩናይትድ። የተጫዋቾች ለውጣቸውም ጥሩ ነበረ። በዩናይትድ በኩል ፔፕ ጓርዲዮላ ከ11 ጨዋታዎች ስምንቱን በሽንፈት ነው የደመደመው። እንዳልኩት 25 ግቦችም ተቆጥረውበታል። ይሄንን በአጭር ጊዜ ውስጥ በፔፕ ዘመን ብዙዎቻችን ለመመልከት በፍጹም እንመለከተዋለን ብለን የማናስበው አይነት ውጤት ነው በሲቲ በኩል እየተመለከትን ያለ ነው። ሩበን አሞሪም በዩሮፓ ሊግ ከቪክቶሪያ ፕሌዘን ጋር በነበራቸው ጨዋታ 3-2 ቢያሸንፉም የቡድኑ የጨዋታ ቅርጽ በጣም አስጊ ነበረ። በዚያ የጨዋታ መንገድ ከማንቸስተር ሲቲ ጋር ለማሸነፍ ይቸገራሉ የሚሉ ግምቶች ሲነሱ ነበር። ትላንትና ግን እነዚህን ሁለት ተጫዋቾችም ቀንሶ ቢሆን ማንቸስተር ዩናይትድ እስከ መጨረሻው ደቂቃ የሚፋለም ቡድን አሳይቷል። ማርከስ ራሽፎርድ እና ጋርናቾ በውድድር ዓመቱ 24 24 ጨዋታዎችን አድርገው 7ና 8 ግቦችን ያስቆጠሩ፣ 4ና 3 ለግብ የሚሆኑ ኳሶችን ማመቻቸት የቻሉ፣ በዩናይትድ ቤት የማይነኩ፣ ከነስህተቶቻቸው የማይነኩ የሚባሉ አይነት ተጫዋቾች ነበሩ። አሞሪም በቀጣይ ሊወስዳቸው ያሰባቸውን እርምጃዎች የሚያሳይ ነው። የጉዳትም የዲስፕሊንም ጉዳይ እንዳልሆነ ከጨዋታው በፊትና በኋላ አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል እና ትናንትና ማንቸስተር ዩናይትድ ጣፋጭ 3 ነጥብ ይዞ ተመልሷል። ለቀጣይ ጨዋታቸው እንደ ትልቅ መነሳሻ ይሆንላቸዋል። አማድ ዲያሎ በጣም ልዩነት ፈጣሪ ነው። ሩበን አሞሪም ከመጣ በኋላ በተለያየ የሜዳ ክፍል የተለያዩ ሚናዎች እየተሰጡት አሰልጣኙ የሰጠውን የቤት ስራ በሙሉ በስኬት የሚወጣ የማንቸስተር ዩናይትድ ተስፈኛ ተጫዋች መሆኑን ያሳየበት ጨዋታ ነው ትላንትና። እሱም ለማሸነፍ ፈልገን ነበረ። በጣም ከባድ ጨዋታ ነበር እና ከዚህ በኋላ የትኛውንም ጨዋታ ማሸነፍ እንችላለን ብለዋል። የልጁ ዲስፕሊን በጣም የሚገርም ነው። ጨዋታው ከተጠናቀቀ በኋላ በፍጥነት ሩጦ አክብሮቱን የገለጸው ለፔፕ ጓርዲዮላ ነው። ሂዶ ጠርቶት ጨብጦት ነው የተለያየው እና አንዳንዴ በእንደዚህ አይነት የደርቢ ስሜቶች ውስጥ የሚስተዋሉ ስነ ምግባሮች ሌሎቹን የበለጠ የሚያበሳጩ፣ ለምሳሌ ትናንትና ኢቲሃድ ገና ጨዋታው ከመጀመሩ በፊት በፍጹም በተከታታይ አራት ፕሪሚየር ሊግ ዋንጫ አታሸንፉም የሚል ትልቅ ባነር ይዘው ነው የገቡት። እንደዚህ አይነት መበሻሸቆች በትላልቅ ደርቢዎች ላይ ይጠበቃሉ። ተጫዋቾች አሰልጣኞችን ከዚህ በፊት በተመሳሳይ ብዙ አሰልጣኞች ጋር የተጋጩ ተጫዋቾችን እናስታውሳለን በደርቢ በነበራቸው ጨዋታ ላይ እና ይሄንን አላደረገም። እሱ መጥፎ ጊዜ ላይ የሚገኘው ፔፕ ጓርዲዮላን ሂዶ አክብሮ የጨበጠበትና ክብር የሰጠበት መንገድ ለብዙዎች ትኩረት የሳበም ነበር። አማድ ዲያሎ ያለውን የስብዕና ከፍታ ከሜዳ እንቅስቃሴ ውጪ ያለውን ስብዕና ያሳየበት ነው ተብሏል። አሰልጣኙ ሩበን አሞሪም ስለዚህ ተጫዋች ትዕግስት መኖር አለበት። አንዳንዴ ገና ወጣት ተጫዋች ነው፣ 20ዎቹ መጀመሪያ ላይ ያለ ልጅ ነው እና ዩናይትድ አንዳንዴ ለወጣቶች የሰጠው ልዩ ቦታ አለ እና ይሄ ብዙ በተወራልህ ቁጥር አንዳንድ ጊዜ ሚዲያው በራሱ የሚያከስመው ነገር አለና በጥንቃቄ መታየት አለበት ብሏል። ያለምንም ጥርጥር ግን ሩበን አሞሪም ከመጣ በኋላ የማንቸስተር ዩናይትድ ኮከቡ ተጫዋች አማድ ዲያሎ መሆኑን የጨዋታው እያስመለከተን እንገኛለን። በርናርዶ ሲልቫ የሲቲው አማካኝ በተለይ በመጨረሻዎቹ ደቂቃዎች ከ15 ዓመት በታች ቡድን እንመስል ነበር፣ እንደዛ ነው የተጫወትነው ብሏል። 10 ጨዋታ አንድ ሁለት ሲሆን ስለ ከድል ጋር ልናገናኝ እንችላለን፣ ግን ደግሞ 10 ጨዋታዎች ሲሆን ነገሩን ከድል ጋር ማገናኘት በፍጹም አንችልም፣ ራሳችንን መመልከት አለብን ብሏል። ፔፕ ጓርዲዮላ ብዙ ማለት አልችልም ብሏል። አሁን እንደ አሰልጣኝ ተፈትነናል፣ መፍትሄ መፈለግ አለብኝ። እውነታው ግን ይህንን ማድረግ አልቻልኩም ብሏል። ብዙ የተበላሹ ነገሮች አሉ እና በ2 ዓመታት ውስጥ እኮ ለስምንት ጨዋታ አልተሸነፍንም ነበረ። አሁን ግን በ11 ጨዋታዎች ስምንት ተሸንፈዋል። ይህም ማስተካከል አለብኝ፣ ግን ደግሞ ምንም እምለው ነገር የለኝም ብሎ አስተያየቱን ሰጥቷል። ሌሎች ጨዋታዎችን እንመልከት። ቸልሲ በስታምፎርድ ብሪጅ ብሬንትፎርድን አስተናግዶ ነበር። በማርክ ኩኩሬላ እና ኒኮ ጃክሰን ሁለት ግቦች 2-1 አሸንፏል። ብሪያን ምቦሚዮ የፕሪሚየር ሊጉን 10ኛ ግብ ያስቆጠረው ተጫዋች፣ ብቸኛዋን የንቦቹን ግብ ያስቆጠረ ተጫዋች ነው። ማርክ ኩኩሬላ ከ2022 በኋላ ከግንቦት ወር በኋላ የመጀመሪያ ግቡን ያስቆጠረው። ቼልሲ ከመሪው ሊቨርፑል የ2 ነጥብ ልዩነት ላይ ተቀምጧል። አሁን ሁለተኛ ደረጃ ላይ ተቀምጧል። ሊቨርፑል በተከታታይ ሁለት የፕሪሚየር ሊግ ጨዋታዎች ነጥብ ተጋርቶ ወጥቷል። ከኒውካስትል ዩናይትድ እና ከፉልሃም ጋር አቻ በመለያየቱ ደረጃው የነጥብ ልዩነቱ ጠቧል። አንድ ተስተካካይ ጨዋታ ግን አለው። በመርሲሳይድ ደርቢ ከኤቨርተን ጋር ሊያደርጉት የነበረው ጨዋታ መተላለፉ እናስታውሳለን። ቼልሲ በሁሉም ውድድሮች ሰባተኛ ተከታታይ ድሉን ማስመዝገብ ችሏል። አሰልጣኙ በተደጋጋሚ ጊዜ ተጫዋቾቹ ላይ ጫና ለመፍጠር የፕሪሚየር ሊግ ዋንጫ ተፎካካሪዎች በፍጹም አይደለንም ይላሉ። ግን ደግሞ ሜዳ ላይ የሚያሳዩት እንቅስቃሴ በጣም ልዩ ነው። በአማራጭነት የተሞላ፣ ሲያጠቃ የሚያስፈራ አይነት ቡድንን በየጨዋታው እየተመለከትን እንገኛለን። በኮንፈረንስ ሊግ አስታናን ያሸነፈው ቡድን ሌላ ነበረ። ትናንትና ደግሞ ሌላ ቡድን ነው ይዘው የገቡት። ጥልቀት ያለውን ቡድን ነው የነበራቸው። አርፈውም ስለመጡ ትናንትና መጀመሪያው አጋማሽ ብቻ 15 ሙከራዎችን አድርገዋል። የቶማስ ፍራንክ ቡድን ግን በመጨረሻ ደቂቃዎች ያሳየው እንቅስቃሴ ግሩም ነው። ይህ አሰልጣኝ በታላላቅ ክለቦች ከሚፈለጉ አሰልጣኞች መካከል አንደኛው ነው። በሌላ ጨዋታ ሳውዝሃምፕተን በቶትንሃም 5-0 ተሸንፏል። አምስቱም ግቦች የተቆጠሩት በመጀመሪያው አጋማሽ ነው። ማዲሰን ሁለት ግቦችን አስቆጥሯል። ኩሉሴቭስኪ፣ ፓፔ ሳር ሶን ሂዩንግሚን ግቦቹን አስቆጥረዋል። ሶን ሂዩንግሚን ሶስት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ለቶትንሃም 68 ለግብ የሚሆኑ ኳሶችን በማመቻቸት ሪከርድ ተጋርቷል። ቶትንሃም አምስት ግቦችን በፕሪሚየር ሊጉ ሲያስቆጥር በመጀመሪያ አጋማሽ ለመጀመሪያ ጊዜ ነው። አንጅ ፖስቴኮግሉ ጫና ውስጥ ያሉ አሰልጣኝ ናቸው። የትላንትናው ድል ግን ከጫና እንዲወጡ አድርጓቸዋል። ለማሰናበት የሚያሳሱ አይነት አሰልጣኝ ናቸው። ምክንያቱም ቢሸነፉም እንኳን ሜዳ ላይ የሚያሳዩት እንቅስቃሴ በጣም የሚገርም ነው። አስፈሪ አጥቂ ያላቸው ማዲሰን፣ ሶን፣ ሶላንኬ በፕሪሚየር ሊጉ ምርጥ ከሚባሉ አጥቂዎች መካከል እነሱ ይጠቀሳሉ። በሊጉ ሁለተኛ ከፍተኛ ግብ አግቢ ነው። በ16 ጨዋታዎች 36 ግቦችን ማስቆጠር የቻለ ቡድን ነው። ይሄ የትላንትናው ጨዋታ ግን ለሳውዝሃምፕተኑ አሰልጣኝ ሩዜል ማርቲን ስንብት ምክንያት ሆኗል። ሰዓት ካለን የአሰልጣኞችን ስንብት በኋላ ላይ እንመለከታለን። በሌላ ጨዋታ ብራይተን ሆቭ አልቢዮን በክሪስታል ፓላስ 3-1 ተሸንፏል። ትሬቮ ቻሎባህ እንደዚሁም ደግሞ እስማኤል አሳር ሁለት ግቦችን ማስቆጠር ችሏል። ብራይተን አስደናቂ የእግር ኳስን ከሚያስመለክቱ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። ትላንትና ግብ ያስቆጠረውም 87ኛው ደቂቃ ላይ የፓላሱ ተከላካይ ማርክ ጌሂ በራሱ መረብ ላይ ያስቆጠረው ነው። የፓላሱ አሰልጣኝ ኦሊቨር ግላስነር በመጀመሪያ ስምንት ጨዋታዎች ምንም ማሸነፍ አልቻለም ነበር። አሁን ግን በስምንት ጨዋታዎች የተሸነፉት አንድ ብቻ ነው። ጥሩ መነቃቃት ላይ የሚገኙ ናቸው። ዛሬ አንድ ጨዋታ ይደረጋል። በርንማውዝ ከዌስትሃም ምሽት 5 ሰዓት ላይ የሚደረግ የፕሪሚየር ሊጉ ብቸኛ ጨዋታ ነው።